ኢዮብ ብዙ ጊዜ የሬጌ ሙዚቃ ሲነሳ፣ ማለት የኢዮብ ስም ሲነሳ የሬጌ ሙዚቃ ይነሳል እና ወደ ሬጌ ሙዚቃ በተለይ እንድትሳብ ያደረገ የተለየ ምክንያት ምንድን ነው?
ሬጌ ሙዚቃ እንድሰማ ያደረገኝ፣ በነገራችን ላይ እኔ የሬጌ ሙዚቃ ብቻ ዘፋኝ አይደለሁም። የተለያዩ አይነት የሙዚቃ ስልቶች ነው የሚጫወተው። በአልበሜ ላይ እንኳን ችክችክ አለ፣ slow rock አለ። ይሄ አሁን ደብዝዘሽ የሚለው ሬጌ አይደለም። እኔና ዘሪቱ የዘፈንነው ሬጌ አይደለም። ያው በዛ ያለው ቁጥር ሬጌ ቢሆንም ግን ወደ ዘፈን እንድገባ ያነሳሳኝ ነገር አሊ ቢራ ነው። በመጀመሪያ ልጅ ሆኜ ወደ ትምህርት ቤትም ሲሄድ ጠዋት ሁሌ የሚከፈቱት በብዛት በተደጋጋሚ ሰማቸው ነበር። ከዛም ደግሞ ትንሽ ከፍ ስል የቦብ ማርሊን ሙዚቃ መስማት ጀመርኩ። ሁለቱን በደንብ አዳምጣቸው ነበር። በዛ ምክንያት ነው።
እርግጠኛ ነኝ የኬናን ዋርሳም አብዲ የሶማሊያ አቀንቃኝ አድናቂ ነህ። እንደውም በአንድ ወቅት አንድ ቦታ ላይ ሲዲን ፈርመህ ስትሰጠው አይቻለሁኝ። የእሱ ሙዚቃዎች በተለየ ሁኔታ ታዳምጣለህ?
ያው ሶማሌ ስለሆነ በሶማሊኛ ነው። የዘሪቱንም አልበም ይዤ ነበረ እና የኔን
ፈርመህ ስትሰጠው አይቻለሁኝ።
እስኪ ስማው ይሄንን እዚህ ሀገር የምንሰራውን ብዬ ነው የሰጠሁት።
ትንሽ ያወራችሁት ነገር የለም በሙያ ዙሪያ?
አላወራንም፣ ጊዜም አልነበረንም፣ አጭር ጊዜ ነበር።
ምንም እንትና of course የእሱም ልክ ነህ። የዛን ጊዜ እሱም ተቻኩሎ ስለነበር፣ ግን አንተ የእሱ ሙዚቃ ትሰማቸዋለህ? የኬናንን ጊዜ ሰጥተህ አሰማቸውም?
አይ በብዛት አልሰማቸውም። አልፎ አልፎ አጋጣሚ ሰማቸዋለሁ። ፈልጌ ግን አልሰማቸውም። እንዲሁ አሳድጄ ምናምን ኬነን አወጣ ምናምን አወጣ ምናምን ብዬ አልሰማም።
Okay፣ አሀ፣ እንደ ሌላው ሙዚቃ፣ okay፣ እንደ ማንኛውም ሙዚቃ አድማጭ።
እግረ መንገድ እሰማቸዋለሁ።
አንተ ዘሪቱ ኃይሌ ሩት ከቅርብ ጊዜ ወዲህ የሙዚቃውን revolution አምጥታችሁታል ይባላል። በዚህ ሀሳብ ትስማማለህ?
አልስማማም።
ለምን?
ምንም አዲስ ነገር የለማ በዚህ ዓለም ላይ። ከዚህ በፊት ሬጌ ብትል ቦብ ማርሊ ሰርተዋል። ከኛ በፊት አልፋ ብሎንዲ ሰርተዋል።
Okay።
ብዙዎች እነ ፒተር ቶሽ ምናምን ብዙ የሬጌ ዘፋኞች ሰርተዋል። እኛ copy paste ነው ያደረግነው። ደስ ያለንን ስሜት ዘፈንም ዘሪቱም። አሁን የዓለም አሁን ሙዚቃ 12 ድምፆች ነው ያሉት chromatic። ከዛ ውጭ በብዛት ደግሞ ከተጠቀሙ ኢትዮጵያ ውስጥ በብዛት አምስቱን ነው የሚጠቀሙት። ሌሎቹም ነጮቹም ይሄ pentatonic diatonic ምናምን የሚሉት ነገር ምናምን አለ። ያን color መቀባባት ነው እንጂ አዲስ ነገር የመጣ ነገር የለም።
ግን ዮቤ እዚህ ጋር ላቋርጥህና በከፊል እስማማለሁ፣ በከፊል ግን የማልስማማበት እኔ እንደ ራሴ እንደ ግል ሙዚቃ አድማጭነቴ ማለት ነው። ምክንያቱም ብዙ ጊዜ የሀገርህን ሙዚቃ ትሰማለህ፣ ገብቶሃል። ተመሳሳይ ይዘት አሁን የሙዚቃ rhythm ኡን ምኑን ተወውና በይዘት አንጻር ስንመለከት almost የሆነ area ላይ ነው የምትሽከረከረው። ቢያንስ ግጥሞቹ ስትሰማቸው የሆነ የሚነግሩ ነገር አለ። ግን አሁን ያንተን ደጋግሜ ሰምቻለሁ፣ የሀይሩትን ቢያንስ የግጥም ይዘቱ የተወሰነ ነገርም እያሳየን ነው። ገብቶሃል። አሁን ካሉት ነገሮች ፊት ስንሰማቸው ከነበሩ ሙዚቃዎች ቢያንስ የሆነ አቅጣጫ እያሳየን ነው። ገብቶሃል። ከዛ አንጻር ልልህ ፈልጌ ነው። ምክንያቱም ሁልጊዜ አንድ አይነት ነገሮች የምትሰማው አለ። ስለ ፍቅር ሲዘፈን ሊባል የሚችለው ነገር እንትን ትላለህ ወይ የተለየችኝ ነው or ገብቶሃል። ግን እናንተ ጋር ቢያንስ የግጥም አገላለጹ የራሱ የሆነ አዲስ ፈር ቀዷል። በዛ በከፊል እስማማለሁ። ከዛ አንጻር ልልህ ፈልጌ ነው። ከዛ አንጻር እንዴት ታየዋለህ?
አዎ ግጥም ብዙ ሰው ይሞክራል። ግጥም ለመግጠም እንደ እውቀት ደረጃ ነው የምትገጥመው እና እንደምትኖርበት ነገር። አሁን እኔ የማምነው negative ነገር መዝፈን አልፈልግም፣ ሰውን የሚያንጽ ካልሆነ በስተቀር። መጥፎ ጎኑን ምናምን ታሳየዋለህ። የዛ አይነት አገጣጠም በብዛት ነበሩ። ድሮም መልካም ነገሮች በመሃል ነበሩ በዘፈን ላይ የሚተላለፉ። የእኛ ሀሳብ ምንድን ነው? አሁን የሚወጡ ዘፈኖች አሉ። የኃይሌ ሩት ብታይ መልእክቱ ሁሉ positive ነገር፣
ያንን ነው የምልህ።
ሰው በአንድ ወቅት ክፉ ነገርን ብዘፍንለት በድለሽኝ አንቺ እንደዚህ አድርግሽኝ ይቆጭሻል፣ ዋጋሽን ታገኛለሽ ምናምን ብሎ አንተ የተጣላ ሰው ቢሆን ንዴትን ያባብስልና እውነቱን ነው ምናምን ትላለህ። ከዛ በኋላ ግን ካለፈ በኋላ ወይ እርቅ ወርዶ የሆነ ነገር በተፈጠረ ጊዜ ያንን ዘፈን መስማት አይፈልግም። በክፉ ጊዜው ክፉ memory ነው የሚኖረው። ትውስታው የተረባበሸበት ሰዓት ነው። አንተ የነገርከው ልክ ነው፣ በድልሃለች ምናምን ምናምን ብለው ነው። እንደዚህ አይነት ነገር የሰውን ብሶት ማባባስ አልፈልግም። ሲጀመር እንደምታየው ነገ ነገ ላየው ይላል። ሁሌ ነገ የማይቀር ነገር ነው። ዛሬ ይህንን የምትቀርጸውን ነገር ለህዝብ አስተላልፌ ውስጥ ምን አይነት feedback ይኖር ይሆናል፣ ነገ ነው ይህንን የሚፈታው። ሚስት አግብቼ ካላገባህ ነገ ነው። ካገባህ ወልጄ ነገ ነው። ተምሮ ተመርቆ ነገ ነው። ወልዶ የልጅ ልጅ ማየት ነገ ነው። ሁሉም ነገር በነገ ውስጥ ያለ ተስፋ ነው። ተምሬ ስራ አግኝቼ ነገ ነው። ሁሉም ነገር ተስፋ እንዲኖረው ዛሬ ይድላህም አይድላህም ነገ የምትፈልጋቸው ነገሮች አሉ። እንደዛ አይነት ነገር እንዳጠፋሽ አጥፍቻለሁኝ ምናምን ስል ሁሉም ሰው አንቺም እንዳጠፋሽ እኔም አጥፍቻለሁኝ፣ ግን ማጥፋቴ ሳያንሰኝ እንደገና እንደ ንጹህ ሰው አንቺ ላይ ፈረድኩ። በጥፋቴ አንድ እያለልኝ ሳለ እንደገና ደግሞ በፈረድኩበት ሌላ ቅጣት አለብኝ። አንቺ ላይ በፈረድኩት እኔ ንጹህ ሳልሆን ማን ነው ጻድቅ ሰው? ይሄ አትፍረድን ነው የሚያስተምረው። በሰዎች ላይ አትፍረድ። ስለዚህ እንደዚህ አይነት ነገሮችን ሰዎች ተስፋ የሚያደርጉበትን ሚስትህን እንድትወድ ተፈቅዷል። ይሄ ለማመንዘርና ለዝሙት ያልሆነ ነገር ካልሆነ በስተቀር ሚስትህን መውደድ እግዚአብሔርም ሚስትህን ውደድ ነው የሚለው። ሚስትም ለባሏ ትገዛለት። ይህ እንደሚባለው አይነት ምናምን አይደለም። ይሄ እንደዚህ አይነት ነገሮች ነው በቃ እያሰብክ ሁሌ በሰዎች ላይ የምታየውን ጉድለታቸውን የሚሞላላቸው ራሳቸውን ወደ ውስጣቸው እንዲያዩ የምታደርገው ነገር ነው። ይሄ
እንደማነው ወደ ነጥብ የመጣልኝ እንደ ባለሙያነትህ አሁን ቅድም ወደዚህ እንድትንደረደርልኝ ስለፈለግኩ ነው። አንድ ድምፃዊ የሚዘፍነው ዘፈን የሰዎችን ሕይወት በበጎም ይሁን በበጎ ባልሆነ መንገድ የማስኬድ ኃይል የለውም ወይ? ለምሳሌ ከቅርብ ጊዜ ወዲህ ያልኩህ ከ rhythm ኡ አንጻር አይደለም፣ ከጭብጡ አንጻር ማለት ነው። ቅድም ያነሳሁልህ ድምፃውያኖች አንተን ጨምሮ አለ። ዘፈናችሁ pessimist አይደለም፣ optimist ነው። ብሩህ ተስፋ ነው የሚያሳይህ። ቢያንስ ያ በሚያዳምጠው አድማጭ ዘንድ የራሱ የሆነ በጎ ተጽዕኖ አይኖረውም ወይ? ቅድም ያልከው ነገር አለ። ተማሪ ሆኜ የምሰማቸው ሙዚቃዎች ነበሩ። እነዛ ሙዚቃዎች አንዳንዶቹ እንዳልከው በጎ ገጽታ አላቸው፣ በጎ ገጽታ የሌላቸውም አሉ። እነዛ በጎ ገጽታ የሌላቸው ሰዎች ግን የሰውን ብሶትና even ሊታረቁ የሚችሉ ልጆችን more ሲያጣሉ አይቻለሁኝ። ዘፈን ከዚህ አንጻር የሰዎችን ሕይወት በበጎ የማድረቅም በበጎ ያለማድረቅም ኃይል እና ተጽዕኖ አይኖረውም ወይ እንደ ባለሙያነትህ?
ይኖረዋል፣ በደንብ ይኖረዋል።
ስለዚህ ዘፋኞቻችን ከ pessimist ነት ይልቅ ወደ optimist ነት ቢሄዱ ምን ችግር አለው?
መልካም ነው። ወደ መልካም ነገር ሰውማ ቢሄድ ጥሩ ነው። ቅድም ብያለሁ፣ ሰው እንደገባው መጠን ነው። የሚዘፍነውንም የማያውቅ ሰው ሊኖር ይችላል። ስለምንድን ነው የምዘፍነው ምናምን ብሎ ገጣሚው ስለሰጠው አንስቶ ከዜማ ጋር ስለተስማማለት የሚዘፍን ዘፈን እንደኔ አመለካከት መርዝ የሌላቸው ዘፈኖች አሉ እና ጠንካራ message የሌላቸው entertain የሚያደርጉ የሚያዝናኑ ግን ጉዳት የሌለው ጉዳት ያላቸውም ዘፈኖችም አሉ። መልእክቶቻቸው ናቸው እዚህ ላይ ሁሉ እና ደግሞ አስተማሪዎች የሆኑ አሉ። ሰው ራስህን እንድታይ የሚያደርጉ ዘፈኖች አሉ ብዬ ነው ማምነው እንደኔ አመለካከት። አሁን የኔ እያዝናና መልእክት የሚያስተላልፍ ነው የሚመስለኝ፣ መልካም መልእክት። አሁን አንዳንድ ደግሞ entertain የሚያደርግህ ክፋትም የሌለው ዘፈን አለ። ክፉ መልእክት የለውም በውስጡ ያዝናናሃልም። አሁን እንደ ጃሉድ ይሄ ነይ እርግብ ነይ እርግብ በቃ enjoy ነው የምታደርገው፣ ክፋት የለውም።
ጃሎድ yeah ሁሉም ሰው የሚሰማው ነው። በደንብ entertain ታደርጋለህ።
ጭፈራ የድል ቀን ምናምን ነው የሚያስታውስ። ኳስ ተጫውተን ቲሸርታችንን አውልቀን ድሮ ሰፈር ውስጥ እንደዛም ያን memory ያደርግልሃል። መርዝ የለውም። ግን አንዳንድ ቀንማ ቢታደር ምን አለ የሀገር ሽማግሌ አስታራቂ እያለ ከለደፈብህ መጥፎ በቃ ትዳርን መርዝ ነው ይሄ ራሱ።
Yeah.
ሚስትህን እንዳታከብር፣ ቤተሰቦችን፣ ልጆችህ በስነ ስርዓት እንዳያድጉ የሚያደርግ ነገር ነው። እንደዚህ አይነት ክፉ ግጥሞች በድፍረት ነው የምናገረው።
Yeah.
አጥር ዘሎ ሲሄድ ይሻላሉ ሽማ ምናምን ነገር እንደዚህ መርዝ መርዝ የሆኑ ዘፈኖች አሉ።
Yeah. ጥሩ ምሳሌ፣ yeah።
እንደዚህ አይነት አመለክ
ስለዚህ በትክክል positive ም positive የሆነ impact አለው፣ negative ም negative የሆነ impact አለው።
አዎ ያሟሙቃል እንጂ ይሄንን ስትሰማ አሀ መልካም ነገር ነው እንዴ ይሄ ብለህ ነው የምታስበው። ስለዚህ እንደዚህ አይነት ነገሮች ከንቱ ነገር ናቸው፣ የማይረቡ በዘፈንም የሚተላለፉ ያንን ነገር የሚያደንቁ ሰው ቤተሰብ ከቤተሰብ ነው፣ መንደር አለ፣ ከመንደር ሀገር አለ። አገሬን እወዳለሁኝ ምናምን ስትል የሀገር ባህል እየለበስክና ከዘራ ይዘህ መዞር ብቻ አይደለም። እነኝን ነገሮች ለትውልድ የሚመጣው ቆንጆ ቤተሰብ ካለ ወደ ጎዳና የሚወጣ ሰው ይጠፋል። አባት በስካርና በምናምን ወይ በማይሆን አልባሌ ቦታ የሚውል ከሆነ፣ ልጆቹን በስነ ስርዓት የሚያስተዳድር ያው ለመጠጥ የሚያደርግ ከሆነ፣ በዝሙት መዓት ሴቶች ጋር የሚቀብጥ ከሆነ ትዳሩን ትቶ በዚህ ዘፈን የተነሳ እንደዛ ወኔው ከመጣና ጥፋት ካጠፋ አይረባም ዘፈን።
ስማኝ ደስ ይላታል፣ ለውጧ አይታያትም። ወደኛለች፣ የእውነቷን ነው። ትወደኛለች፣ ከልቧ ነው። ትወደኛለች።
ስለ ሙዚቃ ሳስብ especially አንተና ሚኪያ ትዝ የምትሉኝ ነገር አለ። ያንተም የሚኪያም በጣም ቆይቶ ነው ሰው ውስጥ የገባው። ቀስ እያለ ገባ፣ still now ግን አልወጣም። አንተ ገና ሙዚቃህን release ስታደርግ ይሄ ነገር ሊፈጠር እንደሚችል ገምተህ ነበር?
እንዴት ቆይቶ ይነሳል?
ወይም ደግሞ መቼም ይሁን መች acceptance አገኛለሁ ብለህ?
አስቤያለሁ። በጣም ይሰማልኛል ብዬ ነበር።
ግን ሲቆይ እንደ የመደንገጡ ሁኔታ አልነበረም? ማንም ሰው ሰርቶ ለፍቶ መደመጥን ይፈልጋል።
እንደውም አዎ ይፈልጋል።
እንዳልኩህ ግን ያንተና የእሷ ነው በጣም አነጋጋሪ ነበር። በጣም late ሆኖ ነው ሰው ውስጥ የገባው፣ ግን ገብቶ አልወጣም። እና ሲቆይ ትንሽ የመሸበር ነገር።
አሰብኩ፣ በጣም ገምቼ ነበር። ሰው ቶሎ አልተቀበለኝም። Promotion ም አልተደረገለትም ምንም። ወደ 7 ወር ያህል ጸጥ አለ። እንደውም በወቅቱ የወጡ አልበሞች ነበሩ የታምራት ደስታ በየቤቱ ነበር የምሰማው። ከዛ የጎሳዬም ይሰማል።
Okay።
መኪና እየነዳሁ እሄዳለሁ ረጅም በኪሎ ሜትር ምናምን አልሰማውም። 3 ኪሎ ሜትር ምናምን እየነዳው እሰማለሁ አንድ ቦታ። ከዛ gap ኡ እየጠበበ እየጠበበ የሚሰማበት ነገር እንትን አለ። ከዛ በቃ ጸጥ ባለበት ወቅት ወደ ትምህርት ቤት እገባለሁ። በቃ ይሄ ሙያ ለኔ አይሆንም፣ ሌላ field እፈልጋለሁ።
እቀይራለሁ።
አዎ አቅሜ ይሄ ነው፣ እኔ መዝፈን የምችልበት።
Okay። ስለዚህ ቢያንስ ማድረግ ያለብኝን አድርጌያለሁ።
አዎ የምችለውን ሰርቻለሁ።
Okay.
ከዚህ በላይ አቅም የለኝም።
Yeah. ስለዚህ field ኤን ብቀይር ይሻለኛል።
ሁለተኛ አልበም እሞክራለሁ ብዬ አላሰብኩም። ወደ ሌላ profession
መግባት አለብኝ።
አዎ ተምሬ በቃ ቢሮ እቀመጣለሁ ብዬ አስቤ ነበር።
ከዛ መንገዱን ጀመርከውና ከግማሽ መንገድ ተመለስክ።
አይ እያሰላሰልኩ ነበር። በቃ አሁን መፍትሄ በ field ኤ በዚህ ሙያ መቀጠል አልችልም። በቃ የኔ ችሎታዬ ነው። ሰው ካልተቀበለኝ ተምሬ ደግሞ በሌላ profession እሄዳለሁ ምናምን ብዬ አስቤ ነበር ለራሴ።
ከዛ በኋላ ግን ሰው ውስጥ ስትገባስ?
በቃ ያው ነው፣ እንዳሁኑ ነው።
ግን ከሌሎቹ ዘፈኖች especially እሱ ላይ ትኩረት አድርገህ ሌሎች ዘፈኖች ሳትሰራ እንዴት ልትቻል?
ክሊፕ ሰርቻለሁ ሌሎቹን ዘፈኖች ግን እንዳይወጣ አግጃለሁ።
Okay.
ወደ ሁለት ነው ወደ ሶስት ክሊፖች። እንዳልኩ ህብረተሰቡን ምን ሊያስተምር ይችላል የሚል ነገር ነው።
እኔ የማይመቹኝ ነገሮች አሉ በእኔ ክሊፕ ላይ። እኔ እንደምፈልገውን አስተሳሰብ ነው ማራመድ የምፈልገው።
Okay okay okay
ይሄ እርቃን ምናምን እንዲታይ ምናምን ምናምን አልፈልግም። ስርዓት ባለው ይሄ በእኔ ክሊፕ ላይ እምብርት እየታየ ምናምን የሚደነስ ነገር፣ weird የሆኑ ዳንሶች ምናምን፣ የማይሆን አለባበሱም ስርዓት ምናምን የሌለው ነገር አልፈልግም።
መንገድ I got you.
የሚቆይ ነገር ነው የሚያስተላልፍ ነገር። በኋላ በእኔ ነገር ሰው እንዲጸጸት አልፈልግም።
Okay
ሁሉም ሰው ይሄ ለቴሌቪዥን edit ምናምን እንዲህ የሚደረግ ነገር ምናምን አልፈልግም።
okay። ያው በተለይ የአንድ ክሊፕን ስትሰራ Rock Bottom መሰለኝ የሰራው፣ ብስክሌት እየነዳህ ነው። ብስክሌት ስትነዳ ደግሞ አደጋ እንደደረሰብህ ይታወቃል። ምክንያቱ ምንድን ነበር?
ብስክሌትማ ያው ከሳቸው ጋር
Okay
ቬጋስ እያወራው ነበረ ከጓደኛዬ ጋር፣ ሳሚ ከሚባል ልጅ ጋር። በ Skype ነው። በአንድ እጄ መሪ ይዤ curve ላይ በጣም በ speed ነበርኩ።
okay።
እንደዚህ እያወራሁ አጋጣሚ በጣም speed ኡ እንትን አለና የፊት ፍሬን ያዝኩ። የፊት ፍሬን ሲያዝ ወደኩኝ።
ቬጋስ ነው የሆነው?
አይ፣ አዲስ አበባ ነው።
አዲስ አበባ ውስጥ ነው።
እሱ ጓደኛዬ ቬጋስ ነው ያለው። ከእሱ ጋር እያወራው ነበር ሳሚ ከሚባል ልጅ ጋር።
Okay፣ ለዛ ነው እንጂ ክሊፑ ላይ አይደለም።
ክሊፑ ላይ አይደለም።
ማለት ልክፋት የሚሰጥ ነበር ወይስ
አይ፣ ተሰበረ በቃ ስቤ ያስገባሁት። ከዛ ኦጌሻ ጠራውና ቤት አሹኝ። ከዛ ትንሽ ቆይ ጓደኞቼ ኧረ ኤክስሬ ተነስና ዶክተሮች ጋር ሂድ ምናምን አሉኝ። በሽታ ምናምን የማካብድ ሰው አይደለሁም እኔ።
ሚዲያዎች ጋር አልደረሰም? እዮብ ተሰበረ የሚል ዜና አላነበብኩም ብዬ ነው።
አይ ደረሰ፣ በኤፍኤም ሸገር ላይ ምናምን አወሩ።
Okay፣ እዮብ ተጎዳ ተባለ።
እጁን እንደዚህ አደጋ ደረሰበት ምናምን ተባለ። ዶክተሮች ጋር ሲሄድ ከባድ አደጋ ነው ምናምን አሉ። እንዴት እንደዚህ ምናምን ጄሶ አስገቡልኝ። ከዛ አሁን ደህና ነው።
ለነገሩ አሁንም አንድ ነገር ትዝ አለኝ። እዮብ አዲስ አበባ ውስጥ በጣም ቁጥብ የሆነን ያህል ውጭ ሲሄድ ግን እነሱ ላይ more በጣም እንትን ይባል። እንደውም እዛ 7 ዓመት 8 ዓመት የኖሩትን ልጆች ከተማ ማሳያችሁ እኔ ነኝ ብሎ ያስቸግራልም ይባላል።
የት?
ቬጋስም።
አይ እኔ አልወጣም ከሆቴል እዛ ብዙ ጊዜ።
I don't know፣ እንግዲህ የሰማሁትኝ እንትን አላውቅም። ማለት አዲስ አበባ personally ም ስለማውቅህ በሙያም ነው። ግን ውጭ ስትሄድ መንገድ ሁሉ የምትመራው አንተ ነህ አሉ። ረጅም ዓመት እንደኖረ 7 ዓመት 8 ዓመት የኖሩትን ልጆች
አይ ውሸት ነው ይሄ።
ዝም ብሎ አሉባልታ ነው።
አዎ ሲቀልዱ ነው።
የእኛ ሀገር ሙዚቃ በተለይ የእናንተ ቅድም የጠቀስኩልህን ድምፃውያኖችም ጨምሮ ማለት ነው፣ beat ና rhythm ኡ ወደ international ሙዚቃ የመቅረብ በአንጻራዊ መልኩ የመቅረብ ሁኔታ አለው። ግን ተሻግራችሁ እንደሌላ ሀገር ዘፋኞች ወደ international ሙዚቃ category አልገባችሁም። የተለየ ምክንያት ይኖረዋል ብለህ ታስባለህ? ምንድን ነው እንደዛ እንዳትሄዱ ያገዳችሁ?
ይሄ ነገር አከፋፋዮቹ ይመስለኛል፣ አሳታሚዎቹ ምናምን። የእኛ ሀገር ለ local ብቻ ነው የሚከፋፈለው። የአሳታሚው ጉልበት ይመስለኛል። ደስ ይለኛል። እኔ የዓለም ሕዝብ ቢሰማኝ ደስ ይለኛል። አድናቂዎች አሁን ይሄ እንትን አይጠገብም አድናቆት ምናምን አገር ውስጥ አፍሪካ በሙሉ ቢሰማ፣ የዓለም ሕዝብ ቢሰማ፣ እንደ ማይክል ጃክሰን ከዛም በላይ ብትሆን ደስ ይልሃል።
አዎ እንደ ያማ የምንደራደርበትን ምክንያትም አይደለም። ሰው ወደዛ ማንራመድበት ምክንያት ምንድን ነው ነው የኔ ጥያቄ።
ማንም አይጠላም፣ ግን መንገዱ የለም። አሁን እኔ ማናጀሬ እየሞከረልኝ ነው አሳታሚዎች ጋር ምናምን፣ በምን አይነት መልኩ ነው የሚካሄደው ምናምን፣ መንገዶቹን ምናምን እየፈለገ ነው እየተጻጻፈ። አሁን international ፌስቲቫሎቹን ምናምን ገቢው international ፌስቲቫል ስትሳተፍ አሁን እኛ ለኢትዮጵያኖች እንደምናቀርበው አይነት ትልቅ ብር አይደለም፣ ትንሽ ናት
ክፍያው ማለት ነው።
ክፍያዋ። ሆቴልህን ወይ ምግብህን እና pocket money ትንሽ። ለ Ethiopian community ስታቀርብ ብዙ ብር ነው የሚከፈልህ።
እንደውም እዚህ ጋር ያልተዘጋጀሁበትን ነገር አስታወስከኝ። ስላንተ እንዳልከው ሚዲያ የሆነ ሽፋን ሲሰጥህ ነው ሰው ስላንተ awareness ኡ የሚኖረው። እኛ ሀገር ግን ብዙ ጊዜ እንደዚህ ከልጆች ጋር የሚያከራክረኝ ነገር አለ። የኛ ሀገር አርቲስቶች ሚዲያን ትሸሻላችሁ። I don't know ለምን እንደሆነ አይገባኝም። ምክንያቱም ውጪ almost የተለመደ ነው። እንደውም አንድ ወቅት የብላክ ቢት መጽሔትን ልትከታተል ትችላለህ። I don't know፣ አላውቅም። የዛ መጽሔት አዘጋጅን appreciate አድርገውት እንትን ሲሉ ነው እነ ብራንዴ ምናምን ያየሁት። ገብቶሃል። ቢያንስ የዛ ሀገር የኪነ ጥበብ መጽሔትና አርቲስቱ ተነጣጥሎ አይደለም እየሰራ ያለው። እኛ ሀገር ግን በጣም እንትን ነው። ቢያንስ አንድን ሰው interview ለማድረግ 10 15 መመላለስ አለብህ። ምንድን ነው ችግሩ? ከሚዲያው የሚያርቃቸው ምንድን ነው?
አይገባኝም ለራሴ ብዬ ጥያቄ።
ግን በሚዲያ ሽፋን ታምናለህ?
ሚዲያው ያስታውቃል።
Of course.
ሬዲዮም ዘፈንህን ሲለቅልህ ነው።
የበለጠ ሰው ውስጥ የምትገባው ሲያወራልህ ነው።
መጽሔትም ስላንተ ሲዘግብ ነው። ስለሰራኸው ስራ እንደዚህ አይነት ስራ ነው፣ እንደዚህ አይነት ስራ እውቀት እስኪ ልስማው።
Yeah.
አጋጣሚ እንኳን ስታይ ወይ መጽሔት ላይ ስታይ ወይ ጋዜጣ ላይ ወይ በሬዲዮ ስትሰማ እንድትሰራ ያነሳሳል።
ልስማው።
እንድትሰማው ይሄ ሰውዬ ይሄ ልጅ ምንድን ነው የሚለው ምናምን ብሎ ያነሳሳል።
Okay.
የሚዲያ ጉልበት በጣም ትልቅ ነው። ደግሞም ተደጋጋፊ ናቸው።
Of course.
ይሄን ግን በምክንያት እንደሆነ ለእኔም አይገባኝም።
ግን አንተ ለሚዲያ open ነህ?
ሚዲያ ወቅት ሲኖር አሁን ስራ ሲኖር እንግዲህ እስካሁን ጨርሻለሁ። አሁን ሚዲያ ምንም አያደርግልኝም ለእኔ ማለት በዚህ ወቅት ምንም አዲስ ነገር የለኝም። ስለ እኔ የሚፈለገው ነገር ተነግሯል። አሁን አዲስ አልበም ይዘህ ስትመጣ ያኔ አልበም ስትጨርስ እየመጣሁ ነው እንደዚህ እንደዚህ ነው ምናምን ብለህ አዲስ ነገር ይዘህ ትወጣለህ። ሁሉም ተነግሮ ስላለቀ ነዋ።
Okay።
ስለ የት ተወለደ?
ስለዚህ አዲስ ነገር ላይኖር ይችላል ነው። Of course ያው የእንትኑም የሚዲያው ባለሙያውም ማንነትም ወሳኝነት አለው። እዚህ ጋር እስማማለሁኝ። ተመሳሳይ ጥያቄ የሚጠይቅ ከሆነ እዛ ጋር የተናገርከውን ነገር እዚህ ጋር መናገር ላትፈልግ ትችላለህ።
ምንም አዲስ ነገር የለም።
Of course, yeah, የት አደግክ?
አሁን ስለ የት ተወለደ፣ ምን አይነት አልበም ሰራ፣ ከማን ጋር ሰራ፣ ሙዚቃው ላይ ማን ተሳተፈ ምናምን ስሰበር ዜና ሆነ።
ምን ትበላለህ? ምን ትጠጣለህ? የተለመደ ነገር ነው። Okay.
ሞባይል ሲሰረቅ ዜና ሆነ። አዲስ ነገር ተገኘና ይኸው እንደዚህ እንደዚህ ሆነ።
Okay. Okay.
ሌላ ምንም ስለሌለ ምን ብለህ ታወጣለህ?
Okay፣ ከዛ አንፃር ሊሆን ይችላል ነው። ያኛ በጣም የተሰማልህ አልበም ካወጣው ምን ያህል ጊዜ ሆነ?
አንድ አልበም ነው ያለኝ።
Of course አንድ አልበም yeah
ሚሊየነም ላይ ነው የወጣው። አሁን 4 አመት ምናምን።
4 ዓመት ማለት ነው። እና አሁን በአዲስ ስራ እንጠብቅህ ወይስ ነው ገና ነው?
ጠብቁ።
Exact day ውን ማወቅ እንችላለን?
ይሄን እግዚአብሔር ነው የሚያውቀው ቀን።
ግን እየሰራህ ነው ነው ስቱዲዮ ገብተሃል?
አልበም ገብቻለሁ፣ እየሰራሁ ነው።
እዮብ ከሰዎች ነው ግጥምና ዜማ የምትቀበለው ወይስ አንተ ለምን አትሰራም?
አሁን እጽፋለሁ።
የዛኛው አልበም ላይ የአንተ ስራ የለም?
የእኔ ስራ የለም ድምፄ ነው፣ ግን ሀሳቦቹ የማምንባቸው ሀሳቦች ናቸው።
Okay
ግጥሙም ያው አንድ አይነት አመለካከት ያለው ሰው ነው የሰራው። ኤልያስ መልካ ነው 80%ቱን ምናምን የሰራው።
Yeah, እና okay, I think የተወሰኑ ስራዎች ላይ ዘሪቱ አለች ይመስለኛል።
Arrangement ኡም ግጥሙም ዜማውም ዘሪቱ አለች። አዎ።
ሁለቱ ናቸው የሰሩት። ስለዚህ አሁን አብዛኛው percent ም የነሱ ነው ሌሎች ግጥምና ዜማ ደራሲዎችን አሳትፈሃል አዲሱ ስራ ላይ?
ሌላ አሁን ሀይሌ ሩት የገባበት አለ። ትንሽ ዜማ ያው credit ኣቸው ነው።
Okay.
ጎሳዬ ትንሽ ዜማ አንድ ዘፈን ላይ የሆነ ነገር participate እንትን ከተሳተፍክ ማለት ነው አለ credit አለ። ሲዲው ላይ ተጽፏል ስማቸው።
ስለዚህ እነዚህንም እያሳተፍክ ነው።
አብነትም የሆነ ነገር አለበት።
Okay፣ ስለዚህ ቁጥራችሁ ጨመር ብሏል ማለት እንችላለን።
ብዙ ነው።
የመጨረሻ ጥያቄ፣ አገር ውስጥም ሊሆን ይችላል፣ ውጭ ሀገርም ስትሰራ ሊሆን ይችላል። እርግጠኛ ነኝ ገጠመኞች ይኖራሉ። ገብቶሃል? የሚያስቀውን ገጠመኝ ነው የምንፈልገው። ምክንያቱም ተመልካቾቻችን አብዛኛዎቹ እነ ሳሚ ስለሆኑ እነ ሳሚ ደግሞ ውጪ entertain ማድረግ ይፈልጋሉ። ስለዚህ እንደው በጣም ይገርመኛል የምትለው እስኪ የተለመደ ጥያቄ ቢሆንም
አይ እኔ ምንም ገጠመኝ የማስታውሰው የሚያስቀኝም ነገር የለም።
ስለዚህ አትሳቁም ብለን እንፍረድባቸው።
እንዳትስቁ።
እሺ ያው ለቃለ ምልልሱ ፈቃደኛ ስለሆንክ በተመልካቾቻችን ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
Okay.
ነቅቻለው፣ ተርፌያለው፣ ራሴን ላድን ቆርጫለው። ልኩ ላይ ብርሃኑ ላይ አይኔ ላይ ፍስ